ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል በጎንደር የተቀሰቀሰው ከባድ ውጊያ እንዲሁም የነ ክርስቲያን ታደለ መግለጫ የሚሉት መረጃዎች ይገኙበታል። አብራችሁን ቆዩ። በአማራ ክልል ካሉ ዋና ዋና ከተሞች አንዷ በሆነችው ጎንደር ከባድ ውጊያ መቀስቀሱ ተሰምቷል። ይህ በእንዲህ እንዳለ እስር ቤቱ ተሰብሮ በመቶዎች የሚቆጠሩ እስረኞች መውጣታቸውም ነው የተገለጸው። ትላንት በጎንደር ከተማ 100 ኪሎ ሜትር ራዲየስ ውስጥ በሚገኙ ከ10 በማያንሱ ቦታዎች ላይ ከተሞችን ጨምሮ ውጊያዎች በከባድ መሳሪያዎች ጭምር ስለመደረጋቸው መዘገባችን የሚታወስ ነው። የብልጽግናው መንግስት ወደዚህ ቀጠና ሰራዊቱን የሚያጓጉዝባቸው የየብስ የትራንስፖርት አማራጮች በደፈጣ ጥቃትና መሰል ምክንያቶች ውስን በመሆናቸው ወታደራዊ ሄሊኮፕተሮችን ጭምር በመጠቀም ነው ኮማንዶዎችን እያጓጓዘ የሚገኘው። ትላንት ደባርቅ፣ ዳባት፣ አምባ ጊዮርጊስ፣ ቆላ ድባ፣ ጎርጎራ፣ ገደብዬና ምቅን ሌሎችም በጎንደር ዙሪያ ባሉ ከተሞች ውስጥ የፋኖ ኃይሎች መግባታቸውን ተከትሎ ጠንካራ የተኩስ ልውውጦች ነበሩ። በተለይም በዳባት የነበረው ውጊያን ተከትሎ የጦር መሳሪያ መጋዘኑና እስር ቤቶችን መሰበራቸው ታውቋል። በዚህም በመቶዎች የሚቆጠሩ እስረኞች መለቀቃቸው ነው የተገለጸው። ገደብዬ ላይም እንደዚሁ ሁለት የፖሊስ ጣቢያዎች ላይ በተፈጸመ ጥቃት የጦር መሳሪያዎች ተወስደዋል። የትላንቱ ውጊያ አድማሱን እያሰፋ አምሽቶ በአዘዞና በጎንደር ሆስፒታል አካባቢ ድረስ ደርሶ ነበር ያደረውም ተብሏል። በትላንትናው ዕለት ደግሞ በጎንደር ከተማ በርካታ አቅጣጫዎች በከባድ መሳሪያ ጭምር የታገዘ ውጊያ ተቀስቅሷልም ተብሏል። ጠዋት 12 ሰዓት አካባቢ ጀምሮ በከተማው መግቢያና መውጫዎች ላይ የተከፈቱት ውጊያዎችን ተከትሎ እንቅስቃሴዎችም ተገድበዋል። በርካታ አካባቢዎች ላይ የተኩስ ድምፅ ሲሰማም አርፍዷል ተብሏል። የክልሉ አድማ ብተና አባላት የሚገኙበት ደሳለኝ ትምህርት ቤት ተብሎ በሚጠራው አካባቢ የተከፈተውን ጥቃት ተከትሎም ከፍ ያለ ሰብአዊ ጉዳት ሳይደርስ እንዳልቀረም ተገልጿል። 18 ገንፎ ቆጭ፣ ሸዋ ዳቦ፣ ቤዛዊት ማርያም፣ አየር ጤናና ማራኪ ተብለው በሚጠሩ የከተማዋ ክፍሎች የፋኖ ኃይሎች መግባታቸውን ተከትሎ የፊት ለፊት ውጊያዎችም ጭምር መታየታቸው ነው የተሰማው። በከተማዋ የመምህራን ኮሌጅ አካባቢም የከባድ መሳሪያ ድብደባ ተፈጽሟልም ተብሏል። በጎንደር አጣጣሚ ሚካኤል ቤተክርስቲያን አጠገብ የወደቀ ከባድ መሳሪያም የሰላማዊ ዜጎችን ሕይወት ነጥቋል ተብሏል። አንድ የከተማዋ ነዋሪ የዛሬው ከባድ ነው፣ የከባድ መሳሪያ የተኩስ ድምፁ መሬት ያንቀጠቅጥ ነበር ሲሉም ተናግረዋል። ጎንደር ከተማ በተለይም ከእገታና ዘረፋዎች ጋር በተያያዘ ባለፉት ሳምንታት ዋነኛ የትኩረት ማዕከል ሆና መቆየቷም የሚታወስ ነው። በሌላ ዜና በእስር ላይ የሚገኙት እነ ክርስቲያን ታደለና ዮሐንስ ቧያለው ከድርድር ጋር በተያያዘ ምላሽ ሰጥተዋል። በቅርቡ እነዚህ በእስር ላይ የሚገኙት ፖለቲከኞች ከመንግስት ጋር እየተደራደሩ ነው የሚል መረጃ መሰራጨቱን ተከትሎ ነው ይህንን ምላሽ የሰጡት። ከሳምንታት በፊት የሕዝብ ተወካዮች ምክር ቤት፣ ከቀናት በፊት ደግሞ በአማራ ክልል የተቋቋመው የድርድር አመቻች ኮሚቴም የምክር ቤቱን አባላት ማረሚያ ቤት ድረስ በመጓዝ መጠየቃቸውን መግለጻቸው ይታወሳል። ይህንን ተከትሎ ደግሞ እነ ክርስቲያን ታደለና ዮሐንስ ቧያለው እንዲሁም ሌሎች ከአንድ ዓመት በላይ በእስር ላይ የሚገኙ ፖለቲከኞች ከብልጽግናው ሰዎች ጋር ድርድር ጀምረዋል የሚለው መረጃ በተለያየ መልኩ ሲሰራጭ ተስተውሏል። ፖለቲከኞችም ለዚህ ምላሽ ሰጥተዋል። በተለያዩ የሚዲያ አውታሮች ስማችን ከድርድር ጋር በተያያዘ እንደተነሳ ከቤተሰቦቻችን ሰምተናል የሚሉት እስረኞቹ እኛ ከስርዓቱ ባለቤቶች ጋርም ይሁን ከማንም ጋር ያደረግነው ድርድር የለም፣ ልንደራደርም አንችልም ሲሉም ጠቅሰዋል። ለምላሽ በጻፉት ደብዳቤ ላይም ኢትዮጵያ የአማራ መታጎሪያና መቀበሪያ ከሆነች ሰነባብታለች በማለት የገለጹ ሲሆን ስርዓቱ በመቶ ሺዎችን በየእስር ቤቱ አጉሮ ይገኛል ሲሉም አንስተዋል። በመንግስት እገታ ላይ የምንገኝ ሰዎችን ከብልጽግና ዋና ዋና ሰዎች ጋር ድርድር እያደረግን እንደሆነ ተደርጎ መነገሩ በተለይም ራሳችንን ከመሰል መረጃ መከላከል በማንችልበት ቦታ ላይ ሆነን መደረጉ በቁስል ላይ እንጨት መስደድ አይነት ድርጊት ነው ሲሉም ገልጸውታል። እንዲህ ያለውን መረጃ የሚያሰራጩት አካላት በአማራ ኃይሎች መካከል አለመተማመንና መጠራጠር እንዲፈጠር ለሚሻው አገዛዙ መሳሪያ ሆነው እያገለገሉ ነውም ብለዋል በጽሑፋቸው። በእኛ እስርና በቤተሰቦቻችን ሰቆቃ የቀለዱ ያሏቸውንና መረጃውን አሰራጩብን ሲሉ የገለጿቸውን አካላት ግን በስም እንዳልጠቀሱ ተገልጿል። በመጨረሻ ግብጽ በአስመራ መንግስትና በትግራይ የሚገኙ ኃይሎችን የማስታረቅ ጥያቄ ማቅረቧ ተነገረ። ይህ በእንዲህ እንዳለ የፋኖ አመራሩ የህወሓቱ ደብረጽዮን ገብረ ሚካኤል ያቀረቡትን ጥሪና የሶማሊያው ባለስልጣን ንግግርን በተመለከተ ምላሽ ሰጥተዋል። የብልጽግናው የዲፕሎማሲ ውድቀት ወደ ኢትዮጵያ ጎረቤቶች ጎትቶ ያመጣት ግብጽ እንቅስቃሴዋን አጠናክራ ቀጥላለች።
ኤርትራ፣ ሶማሊያ፣ ሱዳንና ደቡብ ሱዳን የምትልካቸው ልዑካን ዋነኛ የትኩረት ማዕከልም ኢትዮጵያ ሆናለች። ከሰሞኑም የግብፅ የደህንነትና የውጭ ጉዳይ ሹማምንት በአስመራ ከፕሬዝዳንት ኢሳያስ አፈወርቂ ጋር ከመከሩባቸው ጉዳዮች ውስጥ ይኸው የኢትዮጵያ አጀንዳ አንዱ መሆኑ ታውቋል። የተባበሩት አረብ ኤሚሬቶች ጋዜጣ ዘ ናሽናል ቀይ ባህርን በጋራ የመጠበቅ እንዲሁም ወታደራዊ ስምምነቶችን ማድረግ አንደኛው አጀንዳ ነበር ሲልም ያነሳል። ከዚህ በተጨማሪም ለአስርት ዓመታት ከአስመራው መንግስት ጋር መቃቃር ውስጥ የቆዩት የትግራይ ፖለቲካ ኃይሎችን ማስታረቅ የሚቻልበት ሐሳብንም የግብፅ ተወካዮች አቅርበዋል በማለትም ያክላል። ከሻዕቢያ ሹማምንታት በኩል የተሰጠውን ምላሽ ባያካትትም ጋዜጣው ህወሓት አሁን ለአብይ አህመድ አስተዳደር በስጋትነት የሚታይ ነው ሲልም አስፍሮታል። ይህ የተባበሩት አረብ ኤሚሬቶች ጋዜጣ ጠቅላይ ሚኒስትሩን የሚደግፉ ሐተታዎችን በማውጣት ፕሮፓጋንዳዎችን በማስተላለፍ የሚታወቅም ነበር። በእርግጥ የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ከሳምንታት በፊት በሰጡት መግለጫም ህወሓት አቶ ጌታቸው ረዳን ልኮ ከኤርትራ ሰዎች ጋር እንዲነጋገር መደረጉን፣ ይህንንም ደግሞ ጠቅላይ ሚኒስትር አብይም እውቅና እንዳላቸው አንስተው ነበር። በዛ መግለጫቸው ካነሷቸው ጉዳዮች ውስጥም የፋኖን ስም በማንሳት ሰላማዊ ግንኙነት እንዲኖረን እንሻለን ያሉበትም ይገኝበታል። ይህንን ንግግራቸውን ተከትሎ የፋኖ አመራሩ አቶ አስረስ ማረ በሰጡት ምላሽ የትግራይና የአማራ ህዝብን የባህልና የታሪክ ትስስርን ጠቅሰው በፖለቲካ ስብራቶች ሳቢያ አሁን ያሉበት ነባራዊ ሁኔታ ላይ ደርሰዋል። ነገር ግን እንዲህ ያሉ የማቀራረብ ሐሳቦችን በበጎ ነው የምንመለከታቸው ሲሉም ተደምጠዋል። ከሳምንታት በፊት ፊልድ ማርሻል ብርሃኑ ጁላ ኦነግንም ፋኖንም ህወሓትንም እንዲሁም ሻዕቢያንም ከግብፅ ጋር አገናኝተው ያደረጉት ንግግር ዋነኛ አጀንዳ መሆኑ የሚታወስ ነው። ይህንን ተከትሎ ደግሞ እስካሁን በኢትዮጵያ ያሉ አማጽያንን አልደገፍም፣ ነገር ግን የሶማሌላንዱ ስምምነት የሚተገበር ከሆነ ያንን ለማድረግ እንሰራለን ያሉት የሶማሊያ የውጭ ጉዳይ ሚኒስትር ሙአሌም ፌቅም ተከትለዋል። ከዚሁ ጋር በተያያዘ ምላሽ የሰጡት የፋኖ አመራሩም የኢትዮጵያን ሉዓላዊነት አሳልፎ በመሸጥ የሚታወቁት የስርዓቱ ሰዎች መሆናቸውን አንስተው የፋኖ ኃይሎች ከአንድ ዓመት በላይ የትግል ታሪክ በራስ አቅም መሆኑን እነሱም የሚያውቁት ጉዳይ ነው ሲሉም ጠቅሰዋል። ይሁን እንጂ በኢትዮጵያ ሉዓላዊነትና ግዛታዊ አንድነት ላይ የማይመጣ ኃይል ከሆነ ከየትኛውም አካል ጋር ስርዓቱን ለመጣል አብረን ልንሰራ እንችላለን ሲሉም አክለዋል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።